የቤት የግንባታ ዋጋ በመናሩ ምክንያት አሁን ባለው ዋጋ ሲታሰብ 100% የቆጠበ የ40/60 ተመዝጋቢ የለም ተባለ። ከዓመታት በፊት ምዝገባ ሲካሄድ በካሬ ሜትር 3333 ብር ዋጋ ውል የታሰረ ቢሆንም አሁን የቤቶች ዋጋ በእጥፍ በመጨመሩ ውል ባሰሩበት ዋጋ 100% ቆጥበናል የሚሉ ባንክ ውስጥ ያስገቡት ገንዘብ አሁን ያለውን የቤቶች ዋጋ ስለማይመጥን ተቀባይነት አይኖረውም ተብሏል። የከተማ ልማትና ኮንስትራክሽን ሚኒስትሩ አቶ ጃንጥራር አባይ በሕዝብ እንደራሴዎች ምክር ቤት ቀርበው ለተነሱ ጥያቄዎች ሲመልሱ እንደተናገሩት ከዚህ ቀደም 900 የ40/60 ቤቶች የተላለፉት 3333 ብር በካሬ የነበረው ዋጋ ወደ 4918 ብር ከፍ ብሎ መሆኑን አስታውሰዋል። አሁን ግን የግንባታ እቃዎች ስለተወደዱ ዋጋው ከዛም በላይ ከፍ ብሏል ብለዋል። በመሆኑም ውል ባሰሩበት ዋጋ 100% ቆጥበናል ብለው የሚያስቡ ካሉ ስህተት እንደሆነም ተናግረዋል። አሁን ያለውን የቤቶች ዋጋ በሚመጥን ደረጃ 100% የቆጠበ የ40/60 ተመዝጋቢም የለም ነው ያሉት።
100% የቆጠበ ቅድሚያ እንደሚሰጠው ነው የሚያመላክተው። ይሄ መመሪያ መጀመሪያ ቤቶቹ ውል በሚገባበት ጊዜ አንድ ካሬ ሜትር ቦታ አንድ ካሬ ሜትር ቤት በ3333 ብር ሂሳብ ነበር ታስቦ የነበረው። አሁን ላይ ከእጥፍ በላይ የቤቶች ዋጋ ጨምሯል። ይሄ በጊዜ ሂደት ጊዜ በመውሰዱ ምክንያት የተፈጠረ ነው። ከዛ ባሻገር ባለፈው ዓመት ቤቶቹ ወደ 900 አካባቢ ቤቶች ሲተላለፉ እንደምታስታውሱት በ4918 ብር ሂሳብ ነው ለአንድ ካሬ ሜትር ቤቶችን ማስተላለፍ የተሞከረው። መንግስት ያው ትልቁን ድጎማ አድርጎ ማለት ነው። ይሄ ገንዘብ ወደ አሁን ባለው የገበያ ሁኔታና አሁን ባለው የዋጋ ሁኔታ ወስደን ስናየው ቤቶቹ መጀመሪያ በተመዘገቡበት 100% ተቆጥቧል ማለት አይደለም። ያም ሆኖ ሚኒስቴር መስሪያ ቤታችን ይህን መመሪያ አላሻሻለም።
ቤቶቹ ምን ያህል ለቆጠቡ ይተላለፋሉ የሚለውን ሚኒስቴር መስሪያ ቤቱ ከኢትዮጵያ ንግድ ባንክና ከከተማ አስተዳደሩ ጋር መወያየቱንም አቶ ጃንጥራር ተናግረዋል። እስካሁን መመሪያው ባይሻሻልም ምን ያህል የቆጠቡት እጣ ውስጥ ይግቡ በሚለው ጉዳይ የከተማ አስተዳደሩ የደረሰበት ውሳኔ እንዳለ ፍንጭ አግኝተናል ሲሉም የከተማ ልማትና ኮንስትራክሽን ሚኒስትሩ ተናግረዋል።
ይህን መነሻ በማድረግ የአዲስ አበባ ከተማ አስተዳደር በራሱ ቦርድ እንዳየ ቅርብ ጊዜ እኛ official በሆነ ነገር የደረሰን ነገር ባይኖርም እንዲሁም የቤቶቹ እጣ አወጣጥ ስርዓት 40% የቆጠበ የሚለው መሰረት በማድረግ እንዲሆን አቅጣጫ ተቀምጧል የሚል ነገር ነው እየሰማን ያለ ነው። ዞሮ ዞሮ ይሄ መሰረታዊ ምክንያት ተደርጎ የሚወሰደው የሚኒስቴር መስሪያ ቤታችን ድርሻ በ40/60 ላይ የሚኖረው ድርሻ ቀደም ሲል ያወጣውን መመሪያ ማሻሻል ከሆነ ማሻሻል ነው የሚኖርበት። ማሻሻል ለማድረግ ግን አሁን ላይ ያለው ሁኔታ እንድናሻሽል እድል የሚሰጥ አይደለም። የነበረው መመሪያ ተግባራዊ እንዲደረግ ነው ሚኒስቴር መስሪያ ቤታችን የወሰነው። ቅሬታም ካለ ከንግድ ባንክ ጋር በተገባው ውል መሰረት ነው ቅሬታው ሊታይ የሚችለው እንጂ ምናልባት ሁላችንም እንደምንረዳው 4918 ብር ለካሬ ሜትር ማለት ወደ 491 ሺህ ቀደም ሲል ለምሳሌ ባለ 3 መኝታ ቤት ቤቶቹ ሲጀመሩ ተይዞ የነበረው ግምት 386,400 ብር አካባቢ ነው። 100% ይባል የነበረውም ይሄ ገንዘብ ነው። ባለ 3 መኝታ ቤት፣ ባለ 2 መኝታ ቤት፣ ባለ 1 መኝታ ቤት ብለን ያስቀመጥነው ማለት ነው። በየራሱ 162 ሺህ፣ 250 ሺህ እና 386 ሺህ ነበር። ይህንን አሁን ባለው ካሬ ሜትር ዋጋ ብንቀይረው 100% ቆጥቤያለሁ የሚለው ሰው በመነሻ ዋጋ ላይ ነው እንጂ መመሪያውም በግልጽ እንደሚያሳየው ቤቶቹ በደረሱበት ዋጋ እንደሚተላለፉ በግልጽ ያስቀመጠ ስለሆነ ያንን ታሳቢ ያደረገ 100% ቁጠባ እንደሌለ በዚያ አጋጣሚ ግልጽ ማድረግ ያስፈልጋል።
በተያያዘም በበጀት ዓመቱ የመጀመሪያ መንፈቅ ለነዋሪዎች ይተላለፋሉ ተብለው የነበሩ ከ44 ሺህ በላይ ቤቶች አሁንም ጥንቅቅ ብለው እንዳላለቁ ሰምተናል። በመጀመሪያው ግማሽ ዓመት ለነዋሪዎቹ ይሰጣሉ ተብለው ከታቀዱት 44,200 ቤቶች መካከል 26,480ዎቹ የ20/80፣ 17,737ቱ ደግሞ የ40/60 ቤቶች ናቸው። ግንባታቸው በአብዛኛው ወደ ማለቁ ነው ያሉት ሚኒስትሩ የአሳንሰርና የማጠናቀቂያ እቃዎችን የመግጠምና የውስጥ ለውስጥ መሰረተ ልማት ስራቸው ግን ገና አልተጠናቀቀም ብለዋል። ቤቶቹ ጥንቅቅ ብለው ባያልቁም በዚህ ዓመት ለነዋሪዎቹ ለማስተላለፍ ግን ዝግጁ መሆናቸውን አረጋግጠናል ብለዋል የከተማ ልማትና ኮንስትራክሽን ሚኒስትሩ።
አንዳንዶቹ በተለይ ሊፍት የሚጠይቁት በ LC ምክንያት ከውጭ ሊፍት ለማስመጣት የወሰደው ጊዜ አለ። እነዚህ ጊዜዎች ብቻ ሳይሆኑ በሚኒስቴር መስሪያ ቤታችን ሰብሳቢነት ቤቶቹ ባሉበት ደረጃ ለተጠቃሚዎቹ ለማስተላለፍ የሚያስችል በተለይ የ finishing material ን በመለየት እነዚህ ወደ ስድስት item ኦችን በመለየት እነዚያን በማጥናት ከተጠቃሚው ጋር ውይይት በማድረግ የመጨረሻ ወይም ደግሞ ህንፃውን ለማጠናቀቅ የሚያስችሉ ማቴሪያሎችን ራሱ ተጠቃሚው የሚያለማበትን እድል ለመስጠት የሚያስችል ስራ ተሰርቷል። እነዚህን ሁሉ ሰርተን አጠቃላይ የለሙት ቤቶች ቁጥርና የተጠቃሚው ቁጥር የሚመጣጠን ስላልሆነ ቤቶቹን በዚህ ዓመት በተለይ የተጀመሩትን፣ ላለፉት ዓመታት የተጀመሩትን ቤቶች ሙሉ በሙሉ አጠናቆ ለማስተላለፍ የአዲስ አበባ ከተማ አስተዳደር እየሰራ ነው ያለው።
በ2006 ዓ.ም. የተጀመሩ የ40/60 ቤቶችም በግማሽ ዓመቱ ሙሉ በሙሉ ግንባታቸው ይጠናቀቃል ተብሎ ተስፋ ቢደረግም እስካሁን 84% ብቻ መድረሳቸውን ሰምተናል። በ2007 መጨረሻ የተጀመሩት 20,932 የ40/60 ቤቶች ግንባታቸው አሁንም ከ65% ከፍ አላለም። እነዚህ ጅምር ቤቶች ከዓመታት በፊት የተጀመሩና ግንባታቸውም አዝጋሚ ቢሆንም ሙሉ በሙሉ ተጠናቀው በዚህ ዓመት ለነዋሪው ይተላለፋሉ የሚል እቅድ ተይዞ እየተሰራ ነው ተብሏል።
እንዴት ነሽ ልበልሽ እኔም በተራዬ፣ እንዴት ነሽ ልበልሽ እኔም በተራዬ፣ አገሬ ኢትዮጵያ ኩራት መመኪያዬ፣ አገሬ ኢትዮጵያ መከታ ጋሻዬ።